ኢትዮጵያን ቆሜ ልመርቅሽ ያለበት የድምፃዊ ጥላሁን ገሰሰ የሙዚቃ አልበም ከዳግማዊ ትንሳኤ በኋላ ይለቀቃል ተባለ። የተወለደበት 80ኛ ዓመትና ያረፈበትን 12ኛ ዓመት ምክንያት በማድረግ በወዳጅነት አደባባይ የካቲት 25 ኮንሰርት እንደሚካሄድም አዘጋጆቹ አስታውቀዋል። ቤተልሔም አሻግሬ።
ድምፃዊ ጥላሁን ገሰሰ ከ15 ዓመታት በፊት ዘፍኗቸው ለሕዝብ ጆሮ ያልደረሱ አልበሙ ሀገራዊና የፍቅር መልእክቶችን የያዙ 10 ዘፈኖች በአልበሙ እንደተካተቱ አዘጋጆቹ ተናግረዋል። የዛሬ 12 ዓመት በሞት የተለየው ድምፃዊ ጥላሁን ከ15 ዓመት በፊት ዘፍኗቸው ለሕዝብ ያልተሰሙ 10 ሙዚቃዎች ቆሜ ልመርቅሽ በተሰኘ የአልበም መጠሪያ ከዳግማዊ ትንሳኤ በኋላ እንደሚለቀቅ አዘጋጆቹ በሸራተን አዲስ ሆቴል በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ለሙዚቃዎቹ መሰብሰብ ባለሀብቱ ሼህ አላሙዲን አስተዋጽኦ ከፍተኛ እንደነበር የተነገረ ሲሆን ሙዚቃዎቹን አበጋዝ አፈወርቅ እንዳቀናበራቸውም ተጠቅሷል። ከዛም ባለፈ 7 የሚሆኑትን ሙዚቃዎች አንጋፋው የሙዚቃ ግጥም ደራሲው ያየህይራድ አላምረው፣ ዜማውን በማዘጋጀት ደግሞ ሙዚቀኛ ሞገስ ተካ ተሳትፏልም ተብሏል።
እንደዚሁ በቀላሉ የተሰራ ስራ አልነበረም። ምናልባት አሁን ሲሰማ ልክ እንደ normal ሰው ሆኖ የሰራው መስሏችሁ ከሆነ ተሳስታችኋል። ይሄን የምናውቀው በጣም ጥቂት ሰዎች ነን። ጥላሁን ጉዳት ከደረሰበት በኋላ ተመልሶ ይዘፍናል የሚል እምነት የለንም ነበረ በምንም መንገዱ። እና ይህንንም ስራዎች ሲሰራ በተቻለ መጠን እየጀመረ እያቋረጠው እየጀመረ እያቋረጠው መጨረሻ ላይ ነው ከህይወቱ እልፊት በኋላ ነው ይሄ ተገጣጥሞ ስራው የተሰራው።
እንዲሁም ድምፃዊው ሙዚቃዎቹን ሲሰራ በወቅቱ ከነበረበት የጤና እክል ጋር እየታገለ በመሆኑ አብዛኞቹ ስራዎቹ ያልተጠናቀቁ በመሆናቸው ለቅንብርና ዝግጅት ስራው ፈተና እንደነበረ ሙዚቀኞቹ ተናግረዋል።
እነዚህ ዘፈኖች ጥላሁን ሲያጠናቸው የተቀዱት ናቸው። በትክክል አጥንቻለሁ፣ ጨርሻለሁ እና አሁን ስቱዲዮ ገብቼ መዝፈን እችላለሁ ሲል አይደለም እነዚህ ዘፈኖች የተቀረጹት። ግን ያው በየጊዜው ዛሬ የሰራውን እየቀረጹ ነገ እንዲያዳምጠው ወይም በመሀል አንድ ነገር happen ቢያደርግ ያለውን ማስቀረት የግድ ስለሆነ በዛ መሰረት ተቀርጸው የተቀመጡ ናቸው። ከዛ በኋላ ደግሞ አበጋዝ ትልቁን ኃላፊነት መወጣት ነበረበት። እዛን ነገሮች አንዱ ዘፈን ቢያንስ 50 40 ጊዜ ተቀርቶ ሊሆን ይችላል። አንድ ቀን አንዱን ጥሩ ይዘፍናል፣ አንድ ቀን አንዱ ቦታ ጥሩ ይዘፍናል። እነዛን ሁሉ እየለቀሙ እንደገና ቆርጦ የመቀጠሉ ስራ የአብነት ነበር፣ የአበጋዝ ነበረ።
ብዙ technical ችግሮች ነበሩት። ቴክኖሎጂ ያኔ capture የሚደረግበት መንገድ ሌላ ነበረ። አሁን ከስንት ዓመት በኋላ compatible ያልሆነ system ነው ያለን። Cubase የሚባል ሶፍትዌር አለ። በ2 ተጀምሮ በ11 ነው ያለቀው እና የ data transfer ኡ በቀላሉ ለማድረግ በጣም ከብዶን ነበረ።
ጥላሁን ገሰሰ የሚከበርበትና የሚወደስበት የራት ምሽት እንደሚዘጋጅ የተነገረ ሲሆን በዚህ ምሽት እያንዳንዳቸው 10 ሰው የሚይዙና በ1 ሚሊዮን ብር የሚሸጡ 300 ጠረጴዛዎች እንደተዘጋጁም የተገለጸ ሲሆን ገቢውም ለገበታ ለሀገር መርሃ ግብር እንደሚውልም ተገልጿል። ከሞተ በኋላ አልበሙ ሊለቀቅ ታስቦ ግጥሞቹ በጊዜው ከነበረው ፖለቲካዊ ሁኔታ ጋር የሚሄዱ ስላልነበሩ እንዲሁም ከሕግ አንጻር ሊኖሩ የሚችሉ የ copyright መብት ጥያቄዎችን ለማስቀረት የድምፃዊውን ቤተሰቦች የማነጋገር ስራ ተሰርቶ ሙዚቃዎቹን ለአድማጭ ማድረስ እንዳይቻል አድርጓልም ተብሏል።
ስራው ደግሞ ሲያልቅ ባለቤትነቱ የማን ነው የሚለው እኛ ባደራነት ስለያዝነውና በሙሉ የጥላሁን ልጆቹን ከዚህ ከ3 ከ4 ዓመት በፊት ይሄ ስራው እኔ ጋ እንደሚገኝ ባወጣው ለማን ልስጥ በሚል ሁሉንም አነጋግሬ ልጆቹን፣ ከዛ በኋላ ደግሞ ያው ጥላሁን በህይወቱ በትዳር ከብዙ ሰዎች ጋር የተሳሰረ ስለሆነ እነሱንም ደግሞ በክብር በሚገባቸው ሁኔታ ጠይቄ ሁሉም ፈቃደኛ ሆኖ የፈረመበት ነው።
ጥላሁን ገሰሰ በ16 ዓመቱ ሙዚቃን ሲጀምር ጥላ ከለላይ ሲል ሀገርን በሚያወድስ ሙዚቃ ሲሆን ሕይወቱ ከማለፉ አስቀድሞ ለመጨረሻ ጊዜ የተጫወተው ሙዚቃም ቆሜ ልመርቅሽ ሲል ለሀገር መልካም በሚመኝ ሙዚቃ በማበርከት ሆኗልም ነው ያሉት አዘጋጆቹ።
ጊዜ የፈጀው ከተሰራ በኋላ ለማውጣት ብዙዎቹ ስራዎች ወቅቱን የሚጠብቁ ነበሩ።
ስራዎቹ። ምናልባት አቶ ያይራድ ያዩ ምን ታይቶት ለጥላሁን እንደሰጠው አላውቅም። በጣም ኃይለኛ ስራዎች ነበሩ። በዛም ወቅት ቢዘፈኑ ደግሞ ያዩን ዛሬ አናየው ይሆናል ወይም ጥላሁንን። ስለዚህ በጣም ያን ወቅት መጠበቅ ነበረብን።
ጥላሁን ገሰሰ የተወለደበት 80ኛ ዓመትንና ያረፈበትን 12ኛ ዓመት ምክንያት በማድረግ በወዳጅነት አደባባይ የካቲት 25 የሙዚቃ ኮንሰርት ለማካሄድ ዝግጅት ተደርጓልም ተብሏል። አምስት ባንዶች፣ 35 ሙዚቀኞችና 30 ድምፃውያን በኮንሰርቱ እንደሚሳተፉም የተገለጸ ሲሆን ከ25,000 በላይ ታዳሚዎችም በኮንሰርቱ ላይ ይጠበቃሉ። ቆሜ ልመርቅሽ የአልበሙ መጠሪያ ቪዲዮ በሆፕ ኢንተርቴይንመንት አማካኝነት ለተመልካቾች የቀረበ ሲሆን ሙሉ የአልበሙ ሲዲ ለዳግማ ትንሳኤ ከከፍተኛ ኮንሰርት ጋር እንደሚለቀቅ ይህንን ስራ ተከታትለው ለዚህ ያበቁት አቶ አብነት ገብረ መስቀል ተናግረዋል። ድምፃዊ ጥላሁን ገሰሰ ለኢትዮጵያ ሙዚቃ ካበረከተው አስተዋጽኦ አንጻር በስሙ መሰረተ ልማቶች እንዲሰየሙም ጥረት እንደሚደረግም ተገልጿል።
በሙዚቃ ዓለም ውስጥም ያሉት ሙያተኞችም ከኛ ጋር በመሆን በእውነቱ ለጥላሁን መደረግ ያለበት ነገር በሙሉ እንዲደረግ የመንገድ ስያሜ፣ የአደባባይ፣ የሐውልት የሌላ ሰው እያመጣን ከምናስቀምጥ የራሳችንን ንጉሶች ብናከብር ይሻላልና ይህን ይህን የመሳሰሉ ነገር ለመስራት ዝግጁ ነን። ከእናንተም ደግሞ ብታግዙን።
ከዚህ የሚገኘው ገቢ በሙሉ ቅድም ወንድሜ ጠይቆት ለነበረው ምንድነው ለጥላሁን ማቆም ያለብን አንድ ነገር ምንድነው መሆን ያለበት የሚል ነገር አንስቶ ነበረ። ከዚህ የሚገኘው ገቢ በሞላ ከጥላሁን ጋራ ቀጥተኛ ግንኙነት ሊኖረው ይችላል በምንለው ነገር ላይ እዛ ላይ ለመዋል ነው ያሰብነው። ያንን ደግሞ የምናደርገው ካሉት ፕሮጀክቶች አንደኛው major የሚባሉ ኢትዮጵያ ውስጥ ካሉት ፕሮጀክቶች አንደኛው ላይ የእሱን አሻራ ለማስቀመጥ በምናደርገው ጥረት ይሆናል ማለት ነው።
መጠሪያና